ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦችን እያልኩ የዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ አራት አምስት የሚጠጉ ፍራፍሬዎችን እናያለን። እነዚህን ፍራፍሬዎች ከመጠቀም ባለፈ እንደ መድኃኒትነት መጠቀም የምንችላቸው ፍራፍሬዎች ናቸው። የሚደንቅ ጥቅም ያላቸው በተፈጥሮ ሊሆን ይችላል። በተለያየ ምክንያት ለተፈጠሩ ችግሮች እንደ መድኃኒትነት መጠቀም የምንችላቸው ፍራፍሬ አይነቶች ናቸው። በተለያየ መንገድ እነዚህን ፍራፍሬዎች መጠቀም እንችላለን። ራሱን የቻለ ድንቅ ጥቅሞች አሏቸው። ከጥቅሞቹ ባለፈ ግን በቀላሉ የሚገኙ፣ ከመገኘት ባለፈ ግን ለተለያዩ ችግሮች እንደ መድኃኒትነት የሚያገለግሉ ናቸው። እነዚህን በምን አይነት መንገድ ለየትኛው አይነት ችግር መጠቀም እንደምንችል በዛሬ ቪዲዮ ላይ እናያለን። ማንኛውም ሰው ሊያገኛቸው የሚችላቸው በጣም ቀላል የሆኑ ነገር ግን የሚደንቅ ጥቅም ያላቸው ፍራፍሬዎች ናቸው። የመጀመሪያው blueberry ብለን የምንጠራው ነው። Screen ላይ እንደምታዩት እንደዚህ አይነት ፍራፍሬዎች ናቸው። እነዚህ ፍራፍሬዎች እጅግ በጣም ድንቅ ጥቅሞች ነው ያሏቸው። የመጀመሪያው ጥቅም ለቆዳችን ነው። Anti aging ናቸው። Anti aging ናቸው። Anti aging ናቸው ስንል በተለይ ቆዳችን ያለ ጊዜው እንዳያረጅ፣ ለምሳሌ wrinkle ብለን የምንጠራው መጨማደድ፣ elasticity ውን ማጣት፣ መድረቅ አይነት ሁኔታዎችን መከላከል የሚችሉ ናቸው። ምክንያቱም እነዚህ blueberry ዎች በውስጣቸው ከፍተኛ የሆነ antioxidant ኦች አላቸው። እነዚህ antioxidant ኦች ቆዳችን አካባቢ ያሉ ሴሎችን protect በማድረግ ያልተገባም ደግሞ ከጊዜው የፈጠነ ቆዳ አካባቢ ላይ የመሸብሸብ፣ የመድረቅ ሁኔታዎችን ይከላከላሉ። በከፍተኛ ደረጃ ቆዳችንን ያግዙናል። Elasticity ውን እንዲያገኝ፣ የቆዳችን የመለጠጥ ባህሪውን እንዳያጣ፣ ከድርቀት መከላከል፣ በቀላሉ ወይም ደግሞ ከእድሜው የቀደመ የቆዳ መሸብሸብን በከፍተኛ ደረጃ መከላከል የሚችሉ ናቸው blueberry ብለን የምንጠራው። ከዛ በተጨማሪ በውስጣቸው ዝቅተኛ የሆነ የካሎሪ መጠን ያለው፣ blueberry ን ፍራፍሬ ሲጠቀም ክብደት እንዳይጨምር የሚሰጋበት ሁኔታዎች የሉም፣ ዝቅተኛ የሆነ ካሎሪ መጠን ስላለው። ከዛ በተጨማሪ ግን በተለይ blueberry tea ብለን የምንጠራው ከ blueberry የሚሰራው ሻይ አይነት አለ። በተለይ ሻይ ጉንፋን ሲይዛችሁ በጣም በጣም ቆንጆ ነው። በተለይ ጉንፋን ሲይዛችሁ የሚያስላችሁ ሁኔታ ላይ፣ ጉንፋን ይዟችሁ በጣም የሚያስላችሁ ከሆነ በከፍተኛ ደረጃ ያስታግስላችኋል። በተለይ ከጉንፋን ጋር በተያያዘ ከባድ የሆነ ሳል ካላችሁ ይሄኛውን blueberry tea ተጠቀሙ። በእርግጠኝነት ፈጣንን ለውጥ ነው የምታዩት። በጣም ከፍተኛ ጥቅም ይሰጣችኋል። ከዛ በተጨማሪ ከ blueberry የሚሰራው ሻይ በተለይ ሆዳችሁን ለሚያስቸግራችሁ ሰዎች፣ ሆዳችሁ ላይ maybe መጮህ ሊሆን ይችላል። ሆድ አካባቢ ላይ መጮህ፣ ድርቀት፣ ከምግብ መፈጨት ጋር መቸገር፣ ምግብ አለፈጭ ማለት፣ እንደዛ አይነት ሁኔታዎች የሚያስቸግሯችሁ ሰዎች ከምግብ በኋላ blueberry tea ን ተጠቀሙ፣ blueberry ሻይን ተጠቀሙ። በከፍተኛ ደረጃ ለውጥ ታያላችሁ። በከፍተኛ ደረጃ ሆዳችሁ ለሚፈጠሩ ሁኔታዎችን ይከላከልላችኋል። ድርቀት በሉት፣ ከምግብ አለመፈጨት ጋር በተገናኝ የሚፈጠሩ ሁኔታዎችን በከፍተኛ ደረጃ ያስታግሳል። በዘለቄታዊነትም ይህን ችግር የመፍታት አቅም አለው። ከዛ ውጪ የኮሌስትሮል መጠናችሁ ከፍ ያሉ ሰዎች፣ ከፍ ያለባችሁ ሰዎች blueberry ን ተጠቀሙ። በሻይ መልክ ሊሆን ይችላል፣ ፍሬውን ተጠቀሙት። በከፍተኛ ደረጃ bad cholesterol ኦችን ከሰውነታችን ላይ reduce የማድረግ፣ የመቀነስ አቅም አለው። ከዛ ውጭ blood pressure፣ በተለይ ከደም ግፊት ጋር በተገናኘ የምትቸገሩ ሰዎች blueberry የመጠቀም ልምድ ቢኖራችሁ፣ blueberry ሻይ ስትጠቀሙ regulate የማድረግ አቅም አለው። የደም ግፊትን የማስተካከል፣ ወደ ጤናማ የመመለስ ሁኔታዎችን የሚሰራ። ሌላኛው banana ወይም ደግሞ ሙዝ ብለን የምንጠራው ነው። ሙዝ በከፍተኛ ደረጃ በውስጡ ፖታሽየም ይዘት አለው፣ ቫይታሚን B6 አለው። Banana ውስጥ ያሉ fat መጠን free ነው። Banana በውስጡ ወይም ደግሞ ሙዝ በውስጡ fat የለውም። ከዛ ውጪ calorie free ነው። አንድ ሰው ሙዙን ሲጠቀም፣ ከዚህ በፊት ብያችኋለሁ፣ ሙዝ ብዙ ጊዜ ክብደት የሚጨምርበት ሁኔታዎች ዝቅተኛ ናቸው። ምክንያቱም ካሎሪም የለውም፣ fat ም የለውም። ሙዝ በውስጡ ከፍተኛ የሆኑ ጥቅሞች አሉት። ለምሳሌ ያክል ከቆዳችን ጋር በጣም ያግዘናል። በተለይ collagen፣ ሙዝ በውስጣችን ያለውን የ collagen መጠን ምርት ከሚጨምሩ የ fruit አይነቶች መካከል ሙዝ አንደኛው ነው። ምክንያቱም ከዚህ በፊት ስለ collagen አውርተናል። Collagen የምንለው ፕሮቲን ነው። በነገራችን ላይ ሰውነታችን ውስጥ ካሉ የፕሮቲን አይነቶች collagen አንድ ሶስተኛው collagen ነው። ሰውነታችን ውስጥ ካሉ ፕሮቲን አይነቶች አንድ ሶስተኛው collagen ነው። Collagen በጣም ከፍተኛ ጥቅም ነው ያለው። ለ joint ኣችን፣ ለመገጣጠሚያችን ጤንነት መሰረታዊ ጥቅም አለው። ለቆዳችን elasticity፣ ቆዳችን ከመለጠጥ ሁኔታ ጋር በተገናኘ የመሸብሸብ ሁኔታዎች እንዳይፈጠሩ በጣም ከፍተኛ ጥቅምን ይሰጣል። የዚህ collagen መጠን ዝቅ ማለት ነው። ብዙ ጊዜ አሁን ሴቶች እድሜያቸው ገፋ ሲል ቆዳቸው የሚሸበሸበው collagen መጠን አብሮ ተያይዞ ስለሚቀንስ ነው። ከጊዜ የቀደመ collagen መጠን መቀነስ ሲኖርም ሰዎች፣ ሴቶች ገና እድሜያቸው ሳይገፋ ቆዳቸው ሊሸበሸብ ይችላል። ይህን ነገር የማስተካከል አቅም አለው። ከዚህ ጤናማ ካልሆኑ free radical ኦች ጋር በተገናኝ የሚፈጠሩ ሴሎች ለሚፈጠሩ ሁኔታዎችን ይከላከላል። በተለይ ስለ free radical አውርተናል። Free radical ሰውነታችን ላይ በተለያየ መንገድ ሊፈጠሩ ይችላሉ ብያለሁ። ከምንመገበው ምግብ፣ ከምንጠጣው፣ ከተበከሉ መጠጦች፣ ለምሳሌ የተበከሉ መጠጦች ስል ለምሳሌ ውሃ ከተበከለ፣ ጤናማ ውሃ ካልጠጣን፣ ለምሳሌ የምንጠጣው አልኮል የምትጠጡ ከሆነ ወይም ደግሞ የምታጨሱ ከሆነ፣ ከእንደዚህ አይነት ሁኔታዎች የምትኖሩበት አካባቢ ላይ የአካባቢው ጤናማ አየር ከሌለው ከተለያዩ ሁኔታዎች እነዚህ free radical ኦች በሰውነታችን ላይ ሊፈጠሩ ይችላሉ። እነዚህ free radical ኦች በከፍተኛ ደረጃ ህዋሳትን ይጎዳሉ። ይህን የመከላከል አቅም አለው። ሌላኛው ሙዝ በውስጡ ከፍተኛውን የፖታሽየም ይዘት አለው። ከዚህ በፊት በጣም አውርተናል። ፖታሽየም በሰውነታችን ላይ በበቂ ሁኔታ በሚኖርበት ጊዜ የሶዲየም መጠን ይቀንሳል። የፖታሽየም የመጀመሪያው ስራ ሶዲየምን eliminate ማድረግ ነው። ሶዲየም ከሰውነታችን ላይ በከፍተኛ ደረጃ በሚቀንስበት ጊዜ ከሶዲየም መጠን ከፍ ከማለት ጋር በተገናኘ የሚፈጠሩ ልባችን ላይ፣ ኩላሊት ላይ የሚፈጠሩ ሁኔታዎችን የማስተካከል አቅም አለው። በተለይ ፖታሽየም ለልባችን ጤንነት በጣም ከፍተኛ ጥቅም አለው። ምክንያቱም ልባችን ላይ ሊፈጠሩ ላሉ ችግሮች ምክንያት ከሚሆኑ ሁኔታዎች መካከል አንደኛው የሶዲየም መጠን ከፍ ማለት ነው። በሰውነታችን ላይ ሶዲየም መጠን ከፍ ሲል vessel ኦችና artery ዎች ላይ blockage ይፈጠራል። የደም ዝውውር ላይ ከፍተኛ ተጽዕኖ ይፈጠራል። ከእንደገና ሶዲየም ከፍ የሚልበት ጊዜ በሰውነታችን ላይ dehydration ሊፈጠር ይችላል። ኩላሊት አካባቢ ላይ የኩላሊት ጠጠር መፈጠር ሊያስከትል ይችላል። እንደዚህ አይነት ሁኔታዎችን በማስተካከል ሶዲየም መጠንን በመቀነስ ለልባችን፣ ለኩላሊታችን even ከዚህ ከደም ግፊት ጋር በተገናኘም ከፍተኛ ጥቅም ይሰጣቸዋል ሙዝን መጠቀም። ሌላኛው ስለ grapefruit ነው የምናየው። Grapefruit ምንለው አጠቃላይ አሁን grapefruit ምንለው በአማርኛው የወይን ፍሬ ብለን የምንጠራው፣ የወይን ፍሬዎችና ወይን ምንለው ከፍተኛ ልዩነት አላቸው። ወይን ምንለው ትንሽዬ ናት፣ በመጠን ትንሽዬ ሆና በቀይም ሊኖር ይችላል፣ በተለያየ color ሊኖር ይችላል። ወይን ፍሬ የምንለው ግን በመጠኑ ተለቅ ያሉ ናቸው። ልክ እንደ ብርቱካን አይነት፣ መጠናቸው እንደ ብርቱካን አይነት ሲሆን ግን ከብርቱካን ይለያሉ። Grapefruit ወይም ደግሞ የወይን ፍሬ ብለን የምንጠራቸው ፍሬዎች እነሱም በውስጣቸው ቫይታሚን ሲ አላቸው። ነገር ግን እነዚህ ሎሚና ብርቱካን ወይም ደግሞ citrus fruit ብለን የምንጠራቸው ውስጥ ያሉት የቫይታሚን ሲ መጠን ከፍተኛ ሲሆን የወይን ፍሬ ብለን የምንጠራው ላይ ያለው የቫይታሚን ሲ መጠን ግን ዝቅተኛ ሆኖ ጤናማ ነው። Plus ደግሞ ከፍተኛውን የቫይታሚን ኢ ይዘት አለው። አሁን ወይንና የወይን ፍሬ መለየት ያስፈልጋል። ወይን የምንለው በመጠን አነስ ያለ ነው። የወይን ፍሬ ብለን የምንጠራቸው በመጠን ከፍ ያሉ የተለያየ ቀለም ሊኖራቸው ይችላል። Grapefruit ብላችሁ ብትጠይቁ የትም ቦታ ታገኙታላችሁ። በአማርኛው የወይን ፍሬ ነው የሚባለው፣ ግን ከወይን ይለያል። ወይን ብለን የምንጠራው ትንሽዬ ናት። የወይን ፍሬ ብለን የምንጠራቸው ግን ተለቅ ያሉ ናቸው። Grapefruit ተብለው የሚጠሩት ማለት ነው። በውስጣቸው ከፍተኛ ቫይታሚን ኤ እና ዝቅተኛ ቢሆን ቫይታሚን ሲም አላቸው በውስጣቸው። በጣም ከፍተኛ ጥቅም አላቸው። በተለይ ከክብደት ከመቀነስ ጋር በጣም ያግዛችኋል። ክብደት መቀነስ የሚፈልጉ ሰዎች እነዚህን grapefruit ኦች ምግባችሁን ከመመገባችሁ በፊት ብትጠቀሟቸው የምትመገቡትን የምግብና የካሎሪ መጠን ይቀንስላችኋል። ከዚህ በፊት አውርቻለሁ። Even ብርቱካን እንኳን ከምግብ በፊት ብርቱካንን መጠቀም ምግብ በምትመገቡበት ጊዜ የምትመገቡትን ምግብ መጠኑን ይቀንስላችኋል። ምክንያቱም ብርቱካንም ሊሆን ይችላል፣ እነዚህ grapefruit ብለን የምንጠራቸው በውስጣቸው ከፍተኛ የሆነ የውሃ መጠን አላቸው። ለምሳሌ አንድ ሰው ምግብ ከመመገቡ በፊት፣ ምሳ ከመመገቡ በፊት ይህን grapefruit በሚጠቀምበት ጊዜ፣ ግማሹን በሚጠቀምበት ጊዜ ከፍተኛ የሆነ የውሃ መጠን አለው። Almost ከ80% በላይ እነዚህ grapefruit ኦች ውሃ ነው። ይህን ስትጠቀሙ የመጥገብ ስሜትን ይፈጥራል። ከዛ ምግብ በምትመገቡበት ጊዜ ዝቅተኛ ምግብ በመመገብ የመጥገብ ስሜትን ይፈጥራል ሰውነታችሁ ላይ። ስለዚህ ክብደት መቀነስ የምትፈልጉ ሰዎች ከምትመገቡት ምግብ በፊት grapefruit ኦችን፣ እነዚህ የወይን ፍሬ የሚባሉትን ብትጠቀሙ በከፍተኛ ደረጃ የመጥገብ ስሜትን በመፍጠር ክብደት የመቀነስ ሂደት ላይ በከፍተኛ ደረጃ ያግዛችኋል። በአንድ ወር ውስጥ በየቀኑ የወይን ፍሬ ብለን የምንጠራውን ግማሽ ግማሽ ከምግብ በፊት ብትጠቀሟቸው በከፍተኛ ደረጃ ክብደት መቀነስ ላይ አስተዋጽኦ አላቸው። ሌላኛው ስለ አቮካዶ ነው የምናየው። በተለይ አቮካዶ በውስጡ ከፍተኛ የሆነ ቫይታሚኖችና ሚኔራሎች አሉ። በተለይ አቮካዶ ውስጥ ከ20 በላይ የሚጠጉ ቫይታሚኖችና ሚኔራሎች አሉ። በከፍተኛ ደረጃ የፖታሺየም ይዘት አለው። ሙዝ ውስጥ ካለው ፖታሺየም አቮካዶ ውስጥ ያለው ፖታሺየም በጣም ከፍተኛ ነው። ፖታሺየም ጥቅሙን ቅድም አይተናል። ለልባችን፣ ለኩላሊታችን ከደም ግፊት ጋር በተገናኘ የሚሰጠውን ጥቅሞች አይተናል። በተመሳሳይ መንገድ አቮካዶ ውስጥ ያለው ፖታሺየም ይሄን ጥቅም ይሰጠናል። ከዛ በተጨማሪ አቮካዶ ውስጥ ፋይበር መጠን አለ። በተለይ fat ም አለ። በተለይ አቮካዶ ውስጥ ያለው fat monounsaturated fat ብለን የምንጠራው ነው። Monounsaturated fat ብለን የምንጠራው ጤናማ fat ነው። በጣም በከፍተኛ ደረጃ ጥቅም አለው። ከክብደት መቀነስ ጋር በሉት ከልባችን ጋር ከፍተኛ ጥቅም ይሰጣል። ብዙ ጊዜ አቮካዶ የሚጠቀሙ ሰዎች ክብደት እንዲጨምሩ አያረጋቸውም። ለምሳሌ ክብደት መጨመር የሚፈልጉ ሰዎች አቮካዶ የሚጠቀሙ፣ ብዙ ጊዜ አቮካዶ በውስጡ ዝቅተኛ የሆነ ካሎሪ መጠን ያለው ክብደት ለመጨመር ብዙ ጊዜ አያግዝም። አንዳንድ ሰዎች exceptional ክብደት ሊጨምሩ ይችላሉ። ግን አብዛኛው ሰው አቮካዶን አዘውትሮ ቢጠቀም ክብደት የሚጨምርበት ሁኔታዎች ዝቅተኛ ናቸው። አሁን አንዳንድ ሰዎች በተፈጥሮ ምንም ነገር ቢመገቡ ክብደት የሚጨምሩ ሰዎች አሉ። አንዳንድ ሰዎች ምንም ነገር ሲመገቡ ክብደት የሚጨምሩ ሰዎች አሉ። ይሄ exceptional ጥቂት ሰዎች ላይ ሊኖር ይችላል። በአብዛኛው ግን አቮካዶ የሚጠቀሙ ሰዎች ክብደት ለመጨመር አያግዛቸውም። ዝቅተኛ የሆነ ካሎሪ መጠን ያለው፣ በውስጡ monounsaturated fat ነው ያለው። ትንሽ በልታችሁ መጥገብ ስሜትን ይፈጥራል አቮካዶ በባህሪው። እንደዚህ አይነት ሁኔታዎች በዝቅተኛ ካሎሪ መጥገብ ስሜትን በመፍጠር ክብደት መቀነስንም ሊያግዝ ይችላል። ሌላኛው ማንጎ ነው። በተለይ ሞቃት አካባቢ ለምትኖሩ ሰዎች ማንጎን የመጠቀም ልምድ ቢኖራችሁ በጣም መልካም ነው። በተለይ ሞቃት አካባቢ ያሉ ሰዎች ከሙቀት ጋር በተገናኘ፣ በተለይ heat stroke ብለን የምንጠራው ከሙቀት ጋር በተገናኘ የሚፈጠር የ electrolyte መጠን መቀነስ አለ። ብዙ ጊዜ ሞቃት አካባቢ ያሉ ሰዎች ወዲያው ነው የሚደክማቸው፣ ለመተንፈስ ሲቸገሩ ይስተዋላል። መተንፈስ ላይ በጣም ያስቸግራቸዋል። ጡንቻቸው ወዲያው ይደክማል። ትንሽ ተንቀሳቅሰው መድከም ስሜት ይፈጠራል። ለኩላሊት በሽታ መጋለጥ እድላቸው ትንሽ ከፍ ይላል። የሚሆኑበት ምክንያት ብዙ ጊዜ ሞቃት አካባቢ ያሉ ሰዎች ለ heat stroke የመጋለጥ እድላቸው ከፍተኛ ነው። Heat stroke ምንለው አንድ ሰው በከፍተኛ ደረጃ ሰውነቱ ላይ የሙቀት መጠን ከፍ ሲል፣ ከጤናማው የሙቀት መጠን ከፍ በሚልበት ጊዜ የሚፈጠሩ ሁኔታዎች ናቸው። እነዚህ ሁኔታዎች የ electrolyte መጠን መቀነስን ሊያስከትሉ ይችላሉ። Electrolyte ምንለው ኬሚካሎች ናቸው። ከነዚህ electrolyte መጠን መቀነስ ጋር ተያይዞ የሚፈጠር dehydration አለ። ከዚህ dehydration ወይም ደግሞ የውሃ መጠን መቀነስ ጋር፣ ከድርቀት ጋር ተያይዞ የሚፈጠሩ ጡንቻ አካባቢ ላይ ህመም፣ የመተንፈስ ችግር፣ በተለይ ከፍ ሲል ደግሞ የኩላሊት ችግሮች ሊፈጠሩ ይችላሉ። ብዙ ጊዜ ማንጎን ስትጠቀሙ ሞቃት አካባቢ ላይ የ electrolyte መጠንን ከፍ ያደርጋል። በሰውነታችሁ ውስጥ የሚኖረውን ተፈጥሯዊ የ electrolyte መጠን በተለይ balance የማድረግ ስራ ይሰራል። ማንጎ ስትጠቀሙ ሰውነታችሁ ላይ ዝቅተኛ የሆነ የ electrolyte መጠን እንዳይኖር፣ ከሙቀት ከፍ ከማለት ጋር በተገናኘ የ electrolyte መጠን መቀነስ እንዳይከሰትና ከዛ ጋር ተያይዞ ቅድም የጠቀስኳቸው ችግሮች እንዳይፈጠሩ በጣም ያግዛችኋል። ሞቃት አካባቢ ያላችሁ ሰዎች የማንጎ ጁስ፣ ተፈጥሯዊ የሆነውን የማንጎ juice፣ organic የሆነውን የመጠቀም ልምድ ቢኖራችሁ ከሙቀት ጋር በተገናኘ የሚፈጠሩ የአተነፋፈስ ችግር ላይ፣ የጡንቻዎች በቀላሉ መድከም፣ በቀላሉ ለተለያዩ ችግሮች የመጋለጥ እንደዚህ አይነት ሁኔታዎችን በከፍተኛ ደረጃ ያግዛችኋል። በተለይ ከፍተኛ ከሆነ ከሙቀት ጋር ተያይዞ የሚፈጠረውን፣ ከላብ ጋር ተያይዞ የሚፈጠረውን ድርቀት ሰውነታችሁ ላይ በከፍተኛ ደረጃ ያግዛችኋል። ስለዚህ ሞቃት አካባቢ ያላችሁ ሰዎች electrolyte መጠን ከመቀነስ ጋር ተያይዞ ሊፈጠሩ የሚችሉ ችግሮች እንዳይፈጠሩ ማንጎን የመጠቀም ልምድ ቢኖራችሁ በጁስ መልክ በጣም ጠቃሚ ነው። በአጠቃላይ የዛሬ ቪዲዮ ይሄ ነው። ጠቃሚ መረጃዎችና at least አንድ መሰረታዊ ነገር እንዳገኛችሁበት ተስፋ አድርጋለሁ። ሀሳብና አስተያየታችሁን comment ላይ ጻፉልኝ። ይህን ቪዲዮ share በማድረግ ሌሎችም እንዲጠቀሙ የራሳችሁን አስተዋጽኦ እንድታደርጉ አበረታታችኋለሁ። በቀጣይ በአስተማሪ ቪዲዮ እስከማገኛችሁ ድረስ መልካም ጊዜ ይሁንላችሁ። Bye.